بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ፣ ይህ ፕሮግራማችን ወረቲሊል ቁርአን ተርቲላ ይሰኛል። ኢንሻአላህ የተጅዊድ ፕሮግራማችን ነው። ክፍል 3 ኢንሻአላህ ዛሬ ይዤ ቀርብ ያለሁኝ ስለ ተጅዊድ ትምህርት እያብራራሁላችሁ እገኛለሁኝ። ዛሬም ኢንሻአላህ የተወሰኑ እጅግ በጣም አስፈላጊ ነጥቦችን ለመዳሰስ እሞክራለሁኝ። የተጅዊድ ፈድሉን እንግዲህ ከዚህ ቀደም ብሎ በመጀመሪያው ፕሮግራሜ አቅርቤላችኋለሁኝ ያለውን ደረጃ ያለውን ትሩፋት። هو من أشرف العلوم وأفضلها፣ በጣም ላቅ ያለ የገዘፈ ደረጃ ያለው ትምህርት ነው ተጅዊድ። እንደ ቀላል የምናየው ነገር አይደለም። የአላህ ስብሓነሁ ወተዓላን ቃል ቁርአንን እንደወረደ እንደመጣ ሐቅና ሙስተሐቁን ጠብቀን የምንቀራበት ትልቅ አሕካም በመሆኑ ደረጃው ላቅ ያለ ነው። ሊተዓሉቂሂ ቢአሽረፊል ኩቱቢ ወአጀሊሃ፣ በጣም በትልቁ መጽሐፍ ዙሪያ ላይ ነው። ሐዲስን በተጅዊድ ለማንበብ አይደለም ተጅዊድን የምንማረው፣ ቁርአንን አሽረፉል ኩቱብ፣ በጣም ትልቁ ትልቅ ክብር የሚሰጠው ቁርአን፣ ተራሮች እየተንቀጠቀጡለት፣ አላሁ አክበር። እኔና አንቺ ግን እንደፈለግን እንሰብረዋለን፣ እንደፈለግን እንጫወትበታለን። አላሁ አክበር። አላህን መፍራት አለብን እህቶቼ። ቁርአንን ተንከባክበን ሁሌም ወላሂ ልብሶቻችን ቆሻሻ እንዳይነካቸው እንዴት አድርገን እንደምንይዛቸው እንዴት አድርገን እንደምናጥባቸው እናስተውል። ቁርአንን ግን ሱብሓነላህ አቧራማ የሆነ ግድግዳ ላይ ከተሰቀሉ ዓመታት የሆናቸው ቁርአኖች አሉ። ወላሂ በእነዛ ቁርአኖች እንጠይቃለን ሁላችንም። እንቅራባቸው፣ ሐቃቸውን እንስጣቸው እህቶቼ። ዛሬ ኢንሻአላህ የማቀርብላችሁ ነገር ምንድነው? ጋየቱሁ፣ የተጅዊድ ትምህርት ግቡ ምንድን ነው? What is the objective of tajweed education? ተጅዊድ መማር ምንድነው ግቡ? ምንን ግብ ይዘሽ ነው የምትማሪው እህቴ? ግብ አለው ማለት ነው። አንደኛው ምንድነው ግቡ? صون اللسان عن اللحن في كلام الله تعالى፣ ምላስን ከስህተት ለመጠበቅ ነው የምንማረው ሁላችንም። የአላህን ቃል እንዳናበላሽ፣ እንዳንሰብረው፣ ማዕናውን እንዳናሳጣው፣ ሐራም ላይ እንዳንወድቅ፣ ሳናውቀው ብዙ መጥፎ ነገር እንዳንሰራ ምላሳችንን ለመጠበቅ ነው ይህን ትምህርት የምንማረው። ለሕን ብሎ ማለት ወለሕኑ ሁወል ኸጠኡ ስህተት ነው። ወልመይሉ ዐን ሰዋቢ ከትክክለኛው መዘንበል ማፈንገጥ ለሕን ይባላል። ገለጥ ስህተት ነው። ስለዚህ ያ እንዳይፈጠር ነው የምንማረው ማለት ነው። እንግዲህ ስህተት ዛሬ ስለ ስህተትና አንድ ሌላ ነጥብ ነው የምነግራችሁ። ብዙዎቻችን ቁርአን ስንቀራ ስህተት እንፈጽማለን። Comment እየሰጠናችሁ ነው በተለያየ አጋጣሚ፣ ግን ታላላቅ ስህተቶችን እንፈጽማለን። ስህተት እንዳይፈጠር ነው ይህ ትምህርትም እየተሰጠ ያለውና ብዙ እህቶች ይማሩበት፣ ትምህርቱን share እናድርገው፣ እኛም በደንብ እንወያይበት፣ ደጋግመን በማዳመጥ ራሳችንን ለማስተማር ብንሞክር ደስ ይለኛል። ስለዚህ ስህተት በሁለት ይከፈላል። وهو قسمان جلي وخفي፣ በጣም ትልቅ ስህተትና ድብቅ ስህተት ወይም ትንሽ ስህተት የምንለው ማለት ነው። فالجلي خطأ يطرأ على الألفاظ። እንግዲህ ጀልይ የምንለው ኸጠኡን ስህተት ነው። የጥረኡ የሚመጣ የሆነ ማለት ነው። ፈዩኸሉ ቢዑርፊ ልቂርአቲ፣ ቂርአቱን ያስተዋል ማለት ነው። እንከን እንዲፈጠር ያደርግበታል። ይሄ ትልቁ ስህተት የምንለው ሰዋኡን አኸለ ቢልመዕና አምላ፣ መዕናውን ሳናስገባ ራሱ የመዕናውን ጉዳይ ሳናነሳ ሲጀመር ቂርአቱን ሙሉ በሙሉ ለዛውን አጥፍቶታል። ይሄ ትልቁ ስህተት የምንለው። ለምሳሌ ያክል كتغيير حرف بحرف ቃላትን በቃላት እንቀይረዋለን። غير المغضوب የሚለውን غير المقዱብ እንለዋለን። ገና ሲጀመር ቂራአቱ ተበላሸ። መዕናውማ ሱብሓነላህ የትና የት ነው? ምንም አይገናኝም። ሰማይና ምድር እህቶቼ፣ ይሄ ትልቅ ትልቅ ስህተት ነው። በጣም ሐራም ነው ይህንን መፈጸም። حرام يأثم القارئ بفعله ነው ያሉት። ይህንን በመስራቱ የሚቀራው ሰው ሐራም ላይ ይወድቃል ነው የተባለው። ይሄ እንግዲህ ለምሳሌ كإبدال الطاء دالا أو تاء بترك الاستعلاء فيها። ለምሳሌ صراط الذين የሚለውን ሲራቱ ለዚነ፣ ሲራዶ ለዚነ ብለን ልንቀይረው እንችላለን። ሐርፍን በሐርፍ ማለት ነው። ሌላው أو حركة بحركة፣ ለምሳሌ كضم التاء أنعمت፣ أنعمت عليهم የሚለውን أنأمت ብለን እንደመቅራት። أنأمت ካልሽ አውቀሽ በደንብ ንያ አድርገሽ ከሆነ እኮ እኔ አጣቀምኩኝ እያልሽ ነው። የአላህን ስልጣን እየተጋራሽ ነው። ይሄ ወንጀል ነው፣ ሐራም ነው። ለዚህ ነው እኮ ማዕናውን እየቀየራችሁት ነው ጥንቃቄ አድርጉ የሚባለው። أو فتح الدال الحمد لله፣ الحمد لله መሆን ያለበትን አልሐምደሊላሂ ብሎ ሐረካውን መቀየር፣ ይሄም ሐራም ነው እህቶቼ፣ ስህተት ነው። ስለዚህ ጥንቃቄ ልናደርግ ይገባል። وسمي جليا أو ظاهرا لاشتراك القراء وغيرهم في معرفته። እንግዲህ ጀሊይ ወይም ግልጽ ስህተት የተባለው ሁሉም በተጅዊድ ሙያ ላይ የተሰማሩ ምሁራን ትልቅ ስህተት ነው ብለው ስለፈረጁት ነው። ጥንቃቄ ልናደርግ ይገባል ማለት ነው። ይሄ የመጀመሪያው ስህተት ነው። ሁለተኛውን ስህተት በተመለከተ والخفي هو خطأ يطرأ على الألفاظ በቃላት ላይ የሚመጣ ስህተት ነው። فيخل بالعرف دون المعنى ይታወቃል። ይሄ ደግሞ አሁን ሐረካን በሐረካ ሐርፍን በሐርፍ ሳይሆን የማዕና ችግር ሳይሆን ሐቅና ሙስተሒቁን ልንተወው እንችላለን ማለት ነው። እዚህ ላይ አሁን ሙስተሒቆቹን ነው የምንተወው። ለምሳሌ كترك الغنة ጉናን እንተው እንችላለን። قل أعوذ برب الناس የሚለውን ጉናውን ልንተው እንችላለን። وقصر الممدود መሳብ ያለበትን إذا جاء نصر الله ጃአ የሚለውን መደላዚሙ ልንተው እንችላለን። ومد المقصور وهكذا። እንደገና ደግሞ የማይሳበውን ልንስብ እንችላለን ማለት ነው። ይሄ ችግር ኸፊይ ይባላል። وسمي خفيا لاختصاص أهل الفن بمعرفته። እንግዲህ በፈኑ ባለሙያዎች በተጅዊድ ባለሙያዎች ዘንድ ኸፊይ ብሎ በመታወቁ ነው። ይሄ እንግዲህ መክሩሁን ይጠላል ነው። ይሄ ስህተት ጉናን መተው፣ ቀስር የሌለውን ቀስር ማድረግ፣ መምዱድ የነበረውን ወደ ቀስር መቀየር፣ ማሳጠር ማለት ነው የሚሳበውን። ይሄ መክሩሁን ወሙዒቡን የተጠላ ነው፣ የተነወረ ነው። عند أهل الفن በተጅዊድ ባለሙያዎች ዘንድ። እንዲያውም ምን ተብሏል? وقيل حرام كذلك لذهابه ስለሚያስወግድ برونق القراءة የቂርአቱን ውበት ይሄም ስለሚያስወግድ ሐራም መሆን አለበት፣ ሐራም ነው ያሉ የተጅዊድ ምሁራኖች አሉ። على كل حال ይሄም ጥንቃቄ ያስፈልገዋል እህቶቼ። በጣም ብዙ ስህተት እየፈጸምን ነው። ወላሂ ቁርአንን የመሰለ ትልቅ መልእክት ትልቅ አማና እኮ ነው አንቺ ላይ። እንዴት ሐቁን ጠብቀሽ ሙስተሒቁን ጠብቀሽ አትቀሪውም? ስለዚህ ጥንቃቄ ልናደርግ ይገባል ማለት ነው። ሌላው መራቲቡል ቂራአት አልአርቢዓ አራት አይነት የአቀራር አይነቶች ደረጃዎች አሉ። ኢንሻአላህ ምን ምን ናቸው እንደሚከተለው አቀርብላችኋለሁ። አራት አይነት የቁርአን አቀራር ደረጃዎች አሉ። የመጀመሪያው አተርቲል ዝግ ብሎ መቅራት የሚባለው ነው። ወሁወ ልቂራአቱ ቢቱአደቲን ቀስ ብሎ ዝግ ብሎ መቅራት ማለት ነው። ወጥሚእናኒን አሁንም ይህም ቀስ ብሎ ረጋ ብሎ መቅራት ማለት ነው። ተርቲል ብሎ ማለት ወኢኽራጁ ኩል ሐርፊን ሚን መኽረጅሂ ሁሉንም ፊደላቶች በመውጫቸው ማውጣት መዓ ዒዕጣኢሂ ሐቀሁ ወሙስተሐቀሁ ምን ከመስጠት ጋር ሐቁንና ሙስተሐቁን ከመስጠት ጋር። ሐቁን ማለት ተፈጥሯዊ ባህሪው ባለፈው የተማርነው ማለት ነው። ሐቅ ብሎ ማለት ባለፈው በሰፊው የተማርንበት ሂደት አለ። እርግጠኛ ነኝ ያው ሁላችሁም የምትረሷቸው አይመስለኝም። ሐቅ ማለት ምን እንደሆነ፣ ሙስተሒቅ ማለት ምን እንደሆነ አይተናል። ሲፋቱሁ ዛትየቱ ላዚመቱ ለሁ ብለናል። ጀህር ማድረግ፣ ሸዳን፣ ኢስቲዕላ፣ ኢስቲፋል ማድረግ፣ ጉና፣ እነዚህ እንግዲህ ሐቅ እንደሚባሉ አይተናል። ሙስተሒቅ ደግሞ መጪ ከጊዜ በኋላ የተጨመሩ ማወፈር፣ ማቅጠን፣ እነዚህ ባህሪያት ሙስተሒቅ ወይም ሙስተሐቅ ተብለው እንደሚጠሩ ያየንበት ትምህርት አልፏል። ስለዚህ እነዚህን ከመስጠት ጋር ማዓ ተደቡሪል መዓኒ ትርጉሙን እያስተነተን ቀስ ብለን ረጋ ብለን የምንቀራው የአቀራር ሂደት ተርቲል ይባላል ማለት ነው። ሌላው ሁለተኛው አሳኒ አተሕቂቁ። አተሕቂቁ፣ ተሕቂቅ ብሎ ማለት ደግሞ ምንድነው? ወሁወ ሚስሉ ተርቲል፣ ልክ እንደ ተርቲል አይነት አቀራር ይሆንና ኢላ አነሁ አክተሩ ሚንሁ ጥሚእናንን፣ ከሱ ግን በጣም ዝግ ብለን፣ በጣም ዝግ ብለን ተሕቂቅ የአቀራር ስርዓት ከተርቲልም በጣም ዝግ ብለን ወሁወ ልመእኹዙ ብሂ ፊ መቃሚ ተዕሊም። ይሄ እንግዲህ ለአስተማሪ በጣም አስፈላጊው የአቀራር ዘዴ ነው። በምናስተምርበት ዘዴ ልንከተለው የሚገባን የአቀራር ሂደት ነው። ለምሳሌ ህፃናቶችን ስናቀራ፣ ተማሪዎችን ስናቀራ እየቻኮልን እየፈጠን ሳይሆን ቀስ ብለን ከኛ እንዲይዙ አልሐምዱሊላሂ ረቢል ዓለሚን፣ በጣም ቀስ ብለን ማለት ነው። ሶስተኛው አልሐደር። ሐደር ማለት መንደርደር፣ መፍጠን ማለት ነው። ወሁወ ልኢስራዑ መቻኮል መፍጠን ማለት ነው። ሐደር ብሎ ማለት ይህ ቂራአት ፊል ቂራአቲ በቂራአት መዓ ሙራአቲ ልአሕካሚ አሕካሙን ህጉን ከመጠበቅ ጋር ማለት ነው። አልሐምዱሊላሂ ረቢል ዓለሚን አርረሕማን ራሒም ማሊክ የውሚዲን እያል እየፈጠን ማለት ነው። ነገር ግን መፍጠን ጋር ምን አለ ሁሌም የማይረሳ አሕካሙን ጠብቀን ነው። ሐርፉን ከሐርፍ እየቀያየርሽ ሐረካውን እየቀየርን ሳይሆን መሳቢያውንም ሁሉንም ጠብቀን እየፈጠን ስንቀራ ይህ የአቀራር ስልት ሐደር ይባላል ማለት ነው። አራተኛው አራቢዓቱ አተድዊር። ተድዊር የሚባለው የቂራአት ደረጃ ደግሞ ወሁወ መርተበቱን ሙተወሲጠቱን መካከለኛ የሆነች ደረጃ ነች። በይነ ተርቲሊ ወልሐደሪ በተርቲል ቀስ ብሎ ዝግ ብሎ በጣም ዝግ ሳይሉ ሳይሆን ዝግ በማለትና በመፍጠን መካከል ያለ የቂራአት አይነት ነው። ተድዊር ማለት እንግዲህ መካከለኛ ማድረግ ማለት ነው። ስለዚህ ተድዊር የምንለው እንግዲህ በተርቲልና በሐደር የቂራአት አይነቶች መካከል ያለ የቂራአት ስልት ነው ማለት ነው። ከነዚህ ሁሉ ተመራጭ የትኛው ነው ብለን ስናይ ወአፍዶሉ ሃዚሂ ልመራቲቢ አተርቲል። ከነዚህ ከአራቱም ከተርቲልም ከተሕቂቅም ከሐደርም ከተድዊርም የቂራአት ስልቶች የትኛው የተመረጠ ነው ብለን ስናስብ ተርቲል ተመራጭ ነው። ለምን? ሊኑዙል ልቁርአን ብሂ ቃለ ተዓላ ወረተርናሁ ተርቲላ፣ ዝግ ብለን ማንበብን አነበብንልህ ይላል ቢዋሲጦት ጅብሪል። በጅብሪል አማካኝነት ቀስ ብለን ማንበብን ዝግ ብለን አነበብንልህ ይላቸዋል ነቢዩና ዓለይሂ ሰላቱ ወሰላም በሱረቱል ፉርቃን አንቀጽ 32 ላይ ማለት ነው። ስለዚህ ተመራጩ ተርቲል የተባለው የቂራአት ስልት ነው ማለት ነው። አላህ እንግዲህ ያው ወረተርናሁ ተርቲላ ነው ያለው፣ ወደወርናሁ ተድዊራ አላለም እንደምናየው ማለት ነው። ወሐቀቅናሁ ተሕቂቃም አላለም፣ ወረተልናሁ ተርቲላ ብሏልና እህቴ ዝግ ብለሽ ቅሪ፣ አብሽሪ፣ አትቻኩይ። በአንድ ጊዜ 30ውን ጁዝ ለማክተም ሩጫ አታድርጊ። አንድ ጁዝ ላይ ዓመት ይፍጅብሽ። በደንብ አድርጎ ከገባሽ ካወቅሽው ሱረቱል ፋቲሓ ላይ በደንብ ለፍተሽ ሱረቱ ናስ፣ ሱረቱል ኢኽላስ ላይ አሕካምን በደንብ ድቅቅ አድርገሽ ከተማረሽ ካወቅሽው ሌላው በራስሽ ጊዜ ትማሪዋለሽ። ቀላል ነው፣ ግልጽ ነው ማለት ነው። ብዙዎቻችን ግን ማክተም መጨረስ ነው ህልማችን። ያማ መጽሐፍ ማንበብ ነው የሚሆነው። ሰዋቡን ከፈለግን፣ ከአላህ ምንዳ ከፈለግ ቁርአንን ቀስ ብለን ዝግ ብለን እናንብብ። ኢንሻአላህ በደንብ ተለማመዱ። ትምህርቶችን ለእህት ለወንድሞች share አድርጓቸው። አላህ።